በኢትዮጵያ የምርቶችን ጥራት ለመቆጣጠር የሚያስችል ተቋም ጅማሮ 72 ዓመታትን ያስቆጠረ ታሪክ አለው። በ1942 የያኔው የኢትዮጵያ እህል ምርት ቦርድ ለጅማሮው መሰረት ነው። በ1963 ደግሞ የኢትዮጵያ ደረጃዎች ምደባ ድርጅት መመስረቱን ተከትሎ ዘመናዊ የጥራት ቁጥጥርና ደረጃዎች ምደባ ወደ ስራ ገባ። ይሁን እንጂ ተቋሙ በዘመነ መልኩ ዓለም አቀፍ የጥራትና ደረጃ አገልግሎቶችን ለመስጠት የሚያስችል አደረጃጀት ሳይኖረው ነው የቆየው። የዛሬ 9 ዓመት በያኔው የሳይንስና ቴክኖሎጂ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት ተቋሙ አደረጃጀቱ ዓለም አቀፍ ደረጃውን የጠበቀ አገልግሎት የሚሰጥ ሆኖ እንዲደራጅ ተደርጎ የዛሬ 7 ዓመት ገደማ ደግሞ ሁሉንም የጥራትና ደረጃ አገልግሎት ሰጪ ተቋማትን በአንድ የሚይዝ የጥራት መንደር ግንባታ ተጀምሮ ከፍ ባለ ደረጃ በመጠናቀቅ ለምረቃ በቅቷል። የጥራት አገልግሎት መሰረተ ልማት ሀገራት ዘላቂ እድገት እንዲኖራቸው የሚያስችል መሆኑንም ነው ጠቅላይ ሚኒስትር ዶክተር አብይ አህመድ በምረቃው ወቅት የተናገሩት።
የ quality infrastructure የሌላቸው ሀገራት ዘላቂ እድገት ማረጋገጥ አይችሉም። የእድገት መሰረቱ የኤክስፖርት አቅም ነው። ሀገራት ኤክስፖርት ለማድረግ እንደዚህ አይነት ተቋም ያላቸው መሆኑ በእጅጉ አስፈላጊ ነው። በ import ላይ የተመሰረተ ኢኮኖሚ ያላቸው ሀገራትም ቢሆኑ ለዜጎቻቸው ሕይወት ዋስትና የሚሆነው የጥራት መሰረተ ልማት ነው። በጣም በርካታ ከጤና፣ ከምግብ፣ ከኮንስትራክሽን ጋር የሚያያዙ እቃዎች እዚህ መንደር መጥተው መፈተሽ ካልቻሉ በምናስገባውም በምናስወጣውም እቃ ላይ ከፍተኛ የሆነ ችግር ይፈጥራል።
የተገነባው የጥራት መንደር ዘርፈ ብዙ ጠቀሜታ ያለውና የኢትዮጵያ የማንሰራራት ዘመን ማሳያ መሆኑንም ነው ጠቅላይ ሚኒስትሩ የገለጹት።
የኢትዮጵያ የማንሰራራት ዘመን ጅማሮ ተደርጎ ሊወሰድ የሚችል መከላከያን፣ ፖሊስን ወይም ሰፋፊ መንገዶች ከመገንባት በላይ important የሆነ ተቋም ነው ዛሬ እያስመረቅን ያለ ነው። ይህ ተቋም በተሟላ አቅም ስራውን ሲሰራ ኤክስፖርታችን ያድጋል። Import የምናደርጋቸው እቃዎችም በጥራት የተመረቱ ይሆናሉ። በዓለም ገበያ የሚመረቱ garbage ኦች የሚጣሉባት ሀገር ሳይሆን በዓለም ገበያ ምርጥ ምርጡን የምትቀበል፣ ምርጥ አድርጋ ሰርታ ደግሞ የምትልክ ሀገር ያደርገናል እና ይህ ታላቅ ሲሳይ፣ ታላቅ ደስታ ስለሆነ በዚህ ስራ የተሳተፋችሁ ሁላችሁም ክብር ሊሰማችሁ ይገባል። ለኢትዮጵያም ታላቅ ብስራት ስለሆነ እንኳን ደስ ያላችሁ ማለት እወዳለሁ።
የጥራት መንደሩ ለሳይንስና ቴክኖሎጂ ምርምር የሚያግዙ ዘርፈ ብዙ መሳሪያዎች የተሟሉለት በመሆኑ ለምርምር ስራ ከፍተኛ እገዛ እንደሚያደርግ የተናገሩት ጠቅላይ ሚኒስትሩ ዝንባሌ ያላቸው አካላት በስፍራው በመገኘት በምርምር ስራ እንዲሳተፉም ጥሪ አቅርበዋል።
የዩኒቨርሲቲ መምህራን፣ እዚህ ያላችሁ ወላጆች፣ በተለይ በፊዚክስ፣ በባዮሎጂ፣ በኬሚስትሪ እና ሌሎች ቴክኖሎጂዎች ላይ ዝንባሌ ያላቸው ልጆች ካሏችሁ ለነሱ ኬክ አያስፈልጋቸውም፣ Friendship Park አያስፈልጋቸውም። የሚያስፈልጋቸው ቦታ የጥራት መንደር ነው። እዚህ መጥቶ ቅዳሜና እሁድ ላቦራቶሪዎች የሚያይ፣ እዚህ ያሉ ስራዎችን የሚያይ ህፃን ልጅ ካለም ጥርጥር ሳይንቲስት የመሆን እድሉ ሰፊ ስለሆነ ልጆቻችሁን፣ በተለይ ዝንባሌ ያላቸውን ልጆች እዚህ ስፍራ እያመጣችሁ በማሳየት የነገይቱ ኢትዮጵያ ሳይንቲስቶች እንዲፈጠሩ የበኩላችሁን አበርክቶ እንድታበረክቱ አደራ እያልኩ፣ በየትኛውም ዩኒቨርሲቲ፣ በየትኛውም የኢትዮጵያ ተቋም ውስጥ የሌለ ታላቅ አቅም እዚህ ቦታ አለ። ይህ አቅም ሰው ይፈልጋል። ቦታው ተገንብቷል። Lab ተገንብቷል። መጠነኛ ሰዎች አሉን። 2000 ገደማ ሰራተኞች እዚህ ቦታ ይሰራሉ። ከዚያ በላይ ሙያተኞች የሚፈልግ ቦታ ስለሆነ ዝንባሌ ያላችሁ ሰዎች መጥታችሁ ምርምር እንድታካሂዱ፣ በቦታው እንድትገለገሉ፣ ለቀጣይ generation ም መልካም ዘር እንድትዘሩ አደራ እያልኩ በዚህ ስኬት የተሳተፋችሁ በሙሉ እንኳን ደስ ያላችሁ።
በጥራት መንደሩ የኢትዮጵያ ደረጃዎች ኢንስቲትዩት፣ የተስማሚነት ምዘና ድርጅት፣ የስነ ልክ ኢንስቲትዩት፣ የአክሪዲቴሽን አገልግሎትና የቴክኖሎጂ ባለስልጣን ይገኙበታል።